ስትበላ ምን ስትል ሆዷን ይነፋል። ምግብ ቤት ውስጥ ስትሰራ ሽታ ሁሉ አያስቀምጣትም። ወይ እሷ ውጭ ከወጣች በኋላ ነው ወጡ የሚብላለው ምን ብለው ወጡ ከተሰራ በኋላ ነው የምትገባው። እዚሁ ከተጸለየች ወዲያ ወዲያው ውሃው እዚሁ አንተ ሰተህ ውሃው ከጠጣች በኋላ ገብታ ምግብ በላች። ሽታው ምኑ ተስማማ።
አሁን ምንድን ነው የሚሰማው? ምንም የለም፣ ምንም ችግር የለም። አሁን ሰዎቹን ምን መልዕክት ታስተላልፋለህ አንተ በራስህ?
የእግዚአብሔር ኃይል በዚህ ስፍራ ላይ እንደሚገለጥ ሕያው ምስክር ነኝ እኔ። እዚህ መጣችሁ እንቆቅልሻችሁ ተፈተው ተፈውሳችሁ ትሄዳላችሁ። ወደ እግዚአብሔር ቤት እንድትመጡ የእግዚአብሔርን ሰው አገልግሎት እንድትካፈሉ በጌታ ፍቅር እጋብዛለሁ።
አጨብጭቡ ለጌታ።
እግዚአብሔር ይመስገን። እግዚአብሔር ይባርክ፣ ጸጋን ያብዛል።
አሜን አትሉም? እስኪ ለእግዚአብሔር እልልታ ጭብጨባ አምጡለት። ለዚህ ጌታ ክብር ይሁንለት። ልጄ ይምጣ፣ እሱ ካልመጣ እኔ አልመሰክርም። እሱ ይምጣና በደንብ በምችለው እሱ ይመሰክራል አለች። አስጠበቀችን። እኔ የመጨረሻ አጥንቼ ልሄድ ሲሆን አንተ ደግሞ መጣ።
ክብር ለእግዚአብሔር ይሁን። ዛሬ ሳምንት ልንመጣ ነበረ።
እሺ።
ልጇ ሌላ ሀገር ነው ያለው፣ አዋሽ አካባቢ።
እሺ።
ወደዛ ሄዳ እዛም ያው ጸሎት ቦታ ላይ ቆየች። እዚህ መምጣት አለባት ብዬ ጠብቄ ዛሬ በግድ አስመጣሁትና እኔ በስራ ላይ ነው አብዛኛው የምቆየው።
እሺ። እሺ።
ሁሌም ከስራ ላይ እያቋረጥኩ ነው የምመጣው እዚህ ፕሮግራም።
እዚህ ቤት። እሺ።
አሁንም ሳያልቅ ከደረስኩ ደረስኩ፣ ካልደረስኩ እናንተ ደርሳችሁ መስክሩ፣ እዛ ጠብቋል ብላችሁ እና እግዚአብሔር ረድቶታል። እዚሁ ወዲያው እንደተጸለየ ነው ወደ ወንበሩ ከተመለሰች በኋላ ወዲያው ነው የተሻለ። ደግፌ ነበር ያመጣው። አሁን አትደግፈኝ ራሴን ችያለሁ።
ሃሌሉያ! ለእግዚአብሔር እልልታ ጭብጨባ አምጡለት። ለዚህ ጌታ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። አሁን በሽታ የለም፣
ምንም የለም። ስትበላ ምን ስትል ሆዷን ይነፋል። ምግብ ቤት ውስጥ ስትሰራ ሽታ ሁሉ አያስቀምጣትም። ወይ እሷ ውጭ ከወጣች በኋላ ነው ወጡ የሚብላለው ምን ብለው ወጡ ከተሰራ በኋላ ነው የምትገባው።
እሺ።
ወይ ከመስራቱ በፊት እሷ ማውጣት አለባት።
እሺ።
ሰው ስትቀበል ያስመልሳታል፣ ሆዷን ይነፋል።
እሺ።
የምትበላው ነገር አይስማማም። እዚሁ ከተጸለየች ወዲያ ወዲያው ውሃውን እዚሁ አንተ ሰተህ ውሃውን ከጠጣች በኋላ ገብታ ምግብ በላች።
እሺ።
ሽታው ምኑ ተስማማ። ሆዷ ውስጥ ያለው ነገር ሁሉ
አጨብጭቡ ለጌታ፣ እልልታ ጭብጨባ ለዚህ ጌታ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እማዬ ከዚህ በኋላ ፈውሱ ጸንቷል፣ ጸንቷል አይደለ? ቆይ ቁም። ጸንቷል ፈውሱ አይደለ? አሁን ምንድን ነው የሚሰማው? ምንም የለም፣ ምንም ችግር የለም። አሁን ተነቅሏል። አሁን ሄዷል። አሁን የለም። እስኪ የለም ይበሉ።
የለም።
ሃሌሉያ። በደንብ ጉባኤው የለም በሉ እስኪ። ከዛሬ ጀምሮ በሉ እስኪ ፈውስ ጸንቷል በሉ እስኪ።
ዛሬ ጀምሮ ጸንቷል።
ዋ አሁን ይኸውልህ የእግዚአብሔር ሰው ይሄን ፕሮግራም የሚከታተለውን ሰው አንተ ይሄን ፕሮግራም በቤታቸው ሆነው የሚከታተሉትን ምን ትላለህ አንተ?
ፈውስ ቦታ ነው ያለው። በእግዚአብሔር ሰው ላይ እግዚአብሔር እንደምሰራ ሙሉ እርግጠኛ ነኝ። መጀመሪያ ቀን እንደመጣው ለእኔ ያለው ነገር እግዚአብሔር ተናግሮ እንቆቅልሽ የተፈታው አንተ ካለበት ወጥታል፣ እግዚአብሔር አንተ አውጥቷል፣ ለይቷል ብሎ ወደ መድረክ ስበ እዚህ ቆ ያመጣ።
እሺ።
እዚህ አቁሜ ነው መልእክት ያመጣ። በዚች ህፃኗ ምክንያት ዘር ይዛ እዚሁ መጣ። ምክንያት በእሷ ላይ ነው እንትን የመጣው መልእክት ለእሷ እግዚአብሔር ተናገረ። በእሷ ምክንያት እኔንም ጌታ ነካኝ። ብዙ ተገለገልኩ። ከዛ በኋላ ብዙ ለውጥ በሕይወቴ ላይ አለ። ከ15 ቀን በኋላ መጥቼ ደግሞ እዚች ስፍራ ላይ ተቀምጬ ሳለው አንተ ሰው ተነስ፣ እናቴ አትሞትም፣ ሂድና ደውል፣ ሰላም መሆኗን ትሰማለህ። ከዛ በፊት ታማ ነበረች። ብዙ ሰፈር ሰው ሁሉ ተደናግጠው እየጠበቁ አዎ፣ እኔ አልሰማሁትም።
የአንተ እናት እየታመመች
እግዚአብሔር ነው የተናገረው። ከዚህ እንደወጣው ደወልኩት። አሁን ሰላም ነኝ። ብዙ ታምሜ ነበረ፣ ብዙ ፈርተን ነበረ። ለእናንተ ራሱ ማውራት እንዳይደነግጡ ብለን ነበረ። ጌታ ረድቶን አሁን ሰላም ነኝ ብላ አናገረች። ታናግራለች፣ ትደውላለች። ደወልኩ፣ አናገረች። ጌታን አመስግኜ ተው።
ሃሌሉያ። አሁን ለመጨረሻ እንዲበል አሁን የሚያዩትን ሰዎቹን ምን መልእክት ታስተላልፋለህ አንተ በራስህ?
የእግዚአብሔር ኃይል በዚህ ስፍራ ላይ እንደሚገለጥ ሕያው ምስክር ነኝ እኔ። እዚህ መጣችሁ እንቆቅልሻችሁ ተፈቶ ተፈውሳችሁ ትሄዳላችሁ። ወደ እግዚአብሔር ቤት እንድትመጡ የእግዚአብሔርን ሰው አገልግሎት እንድትካፈሉ በጌታ ፍቅር እጋብዛለሁ።
አጨብጭቡ ለጌታ፣ ለዚህ ጌታ ክብር ይሁንለት። አሁን ይሄ ቤተሰብ አልፎ የሄደ ቤተሰብ ነው። ይሄ ቤተሰብ ተናጥቆ የመጣ ቤተሰብ ነው። እኔ እዚህ ጉባኤ መካከል እቺ እናት ስትመጣ አይ ነበር። ደገፍ አድርጎ ነው ይዞ ሲገባ የነበረው። እኔ እንደው ፊት ለፊት ላይ እንድትቀመጥ ነበር የፈለጉትና ከኋላ አስቀመጠ። በጸሎት ጊዜ ላይ ደግሞ ወደ ፊት ለፊት አመጣ። ከዛ ደግሞ ደገፍ አድርጎ ወደ ፊት ለፊት አመጣ። እኔ ግን እግዚአብሔር አልፎ እንደሚሰራ እግዚአብሔር እርግጠኛ ነበር።
ጸልይላታለች። ጌታ ተናገረ፣ አወራ፣ መልካም ሆኖላታል። ከዚህ በኋላ በጌታ በኢየሱስ ክርስቶስም ፈውስሽ የጸና ይሁን። አዲስ ነገር ይሁንልሽ። ጉሮሮሽ ሁሉ አሁን ነገሮችሽ በሙሉ የጸና ይሁን። አንተ ሰው አልፋ ነው የምትሄደው። ከዚህ በኋላ በረከቶችን ጭምር በጌታ በኢየሱስ ስም አዝዣለሁ። እጅን ዘርጋ። ያንተ በረከቶች ፈጽሞ ይለቀቁ። የሚከብድ ነገር ላይኖር ፈጽሞ በረከቶችሽ ይለቀቁ። አሁን የጸና ይሁን። ቻው። ሰላማችሁ የጸና ይሁን። አዳዲስ ምዕራፎች በፊታችሁ ይከፈት። አዳዲስ በረከቶች ይሁንላችሁ። በጌታ በኢየሱስ ስም የጸና ይሁን። ጉባኤ በእልልታ በጭብጨባ ይሄን ጌታ እናከብራለን። ክብር ለዚህ ጌታ።
ሻሎም ሻሎም ቅዱሳን፣ የጌታ ሰላም ጸጋ ይብዛላችሁ። እኔ ወንድማችሁ Prophet አክሊሉ ነኝ። አንድ ማስታወቂያ ወደፊታችሁ ይዤ መጥቻለሁ። ይህም ማስታወቂያ ዘውትር አርብ፣ ሁሌም ዘውትር አርብ ከ3 ሰዓት ቀጥሎ በ church ኣችን ፕሮግራም አለ። ይህ ፕሮግራም ደግሞ በተለያየ እስራት ውስጥ ላሉቱ፣ ከተለያየ ችግር ደግሞ ብዙዎች የሚላቀቁበት፣ እግዚአብሔር ደግሞ በኃይሉና በክብሩ ታላቅ ነገር የሚያደርግበትን ፕሮግራም አዘጋጅተናል። በዚህ ፕሮግራም ላይ ሁሌ የሳምንታዊ ፕሮግራማችን ዘውትር አርብ ከጠዋቱ 3 ሰዓት ጀምሮ እስከ 10 ሰዓት የምንቆይበት ይሆናል። በእነኛ ሳምንታት መካከል ላይ ዘውትር ሁሌም አዳማና አካባቢ ያላችሁ፣ ከአዳማም ውጪ ያላችሁ፣ አዲስ አበባ ያላችሁ፣ ቢሾፍቱ ያላችሁ፣ እንደዚሁ ሞጆ፣ እንደዚህ ወለንጨቴም ወንጅም ያላችሁ ሁላችሁ አሰላ መታችሁ ይህን ፕሮግራም መካፈል እንችላለን። በእነኛ ጊዜያት ላይ ደግሞ እግዚአብሔር በቆይታችን ላይ ትልቅ ነገርም ደግሞ እያደረገ ነው። በዓይናችን አይተናል። አሁንም እግዚአብሔር ደግሞ ታላቅ ነገር ያደርጋል። መጽሐፍ ሲናገር እንዲህ ይላል። ዘፍጥረት 30 ከቁጥር 41 እና 42 ላይ እንዲህ ብሎ ያስቀምጣል። ያዕቆብ የሚልና በትሮቹን ገንዳ ውስጥ ጨመረ ይልና በበረቱ በጎች ፊት ይጨምራቸው ነበር ይልና በደከሙት በጎች ፊት ግን አይጨምራቸው ነበር ይልና የበረቱ በጎችም የያዕቆብ ሆኑ፣ የደከሙ በጎችም ደግሞ የላባ ሆኑ ይልና ዘንድሮ እንዲህ ይሆናል። እግዚአብሔር የበረታውን ነገር በሕይወታችሁ የሚያስታቅፍበት፣ የበረታውን ጸጋ፣ የበረታውን ቢዝነስ፣ የበረታውን አገልግሎት፣ የበረታውን የልዩነትን መንፈስ እግዚአብሔር በእናንተ የሚጨምርበት የሚያስጨብጥበት ጊዜ ይሆናል። በእነኚህ ጊዜያት ላይ እግዚአብሔር ደግሞ ታላቅ ነገር ያደርጋል። እኔም ወንድማችሁ ሁሌም ዘውትር አገለግላችኋለሁ። ሌሎችም አጠገቤ ያሉ አሉ። ሁላችንም ተያይዘን እናገለግላለን። በእነኛ መካከል ላይ እግዚአብሔር ለብዙ ሰዎች አዳዲስ ነገር ያደርጋል። የብዙ ሰዎችም ደግሞ እንቆቅልሽ ይፈታል። ሲፈታም ደግሞ አይተናል። አሁንም ክብሩ አዳማ ምድር ላይ ይቀጥላል። አልፎም ዓለምን ይወርሳል። እግዚአብሔር መልካም ነገር ያደርጋል። በዚያን ዕለታት ላይ እያንዳንዳችሁ መጥታችሁ እንድትካፈሉ ይሁን። አድራሻችን አዳማ 04 ከሙሴ ሆስፒታል ፊት ለፊት ወይም ወደ ቦሌ በሚወስደው ከሙሴ ሆስፒታል ፊት ለፊት እንገኛለን። በዛን ሰዓት ላይ መጥታችሁ እንድትካፈሉ ይሁን። ለበለጠ መረጃ የስልክ ቁጥራችን 0913492373 ወይንም 0941785808 ስልክ ቁጥራችን ነው። በዛ ያገኙናል። እግዚአብሔር ደግሞ መልካምን ያደርጋል። እኛም ባሪያዎች ተነስተን እንንቀሳቀሳለን፣ እንሰራለን። እግዚአብሔር በኃይሉ የበረታውን ነገር አዳዲስ ነገሮቹን ደግሞ ያደርጋል። ይህ መልካም ነገር ይቀጥላል። ማንም አያስቆምም። ድል ይሆናል። ክብሩን ጌታ ይውሰድ። በረከቱ ለእኛ ይሁን። ተባርካችኋል። የአባቴ ብሩካን ሻሎም።